ኢየሱስ ክርስቶስ ለሰው ልጆች ብሎ መከራን ተቀብሎ በመስቀል ላይ ሞቶ ከተሰቀለ በኋላ በሶስተኛው ቀን ሞትን ድል አድርጎ መነሳቱን ምክንያት በማድረግ የክርስቶስ ትንሣኤ በየዓመቱ በድምቀት ይከበራል።
የክርስቶስ ትንሣኤ በቅዱሳት ወንጌላት ተጽፎ እንደምናገኘው አራቱም ወንጌላውያን በተመሳሳይ ሁኔታ የጻፉት ነገር ስቅለቱንና ትንሣኤውን ሞቱና ትንሣኤው እንደምናገኘው በእኩለ ሌሊት ነው። ሴቶቹ ወይም ሰዎች የሄዱት የተነሳውን ትንሣኤውን ለማየት ትንሣኤውን ለመስማት አይደለም የሄዱት። ወዳጅ ስላልነበረው በእስራኤላውያን ልማድ ሰው ሲሞት ወዳጅ ነን ዘመድ ነን የሚሉ ሰዎች ሄደው ወንዶቹ ድንጋይ ያንከባልላሉ፣ ሴቶቹ አልቅሰው ሽቱ ቀብተው ይሰናበታሉ ወዳጃቸው። የሄዱት ሴቶቹ የሄዱት በመቃብሩ ላይ ያለውን በመቃብሩ ውስጥ ያለውን የክርስቶስን ስጋ አግኝተው ሽቱ ለመቀባትና አልቅሰው ለመሰናበት ነው። ወዳጅ ስለሌለው ወዳጅ ለመሆን የመቃብር ወዳጅ ለመሆን ነው የሄዱት። ሲሄዱ አጠገባቸው ወንድ የለም ድንጋይ የሚያንከባልል፣ ጨለማ ነው። ግን ይሄ ሁሉ ሳያስፈራቸው ይሄዱ። በዛ ላይ መቃብሩ አካባቢ ጠባቂዎች አሉ የተቀመጡ አይሁዳውያን ያስቀመጧቸው። ይሄ ሁሉ ግን ሳያግደው ጌታችን በእኩለ ሌሊት ተነስቷል። ስለዚህ ሲሄዱ ምንድን ይጠበቃቸው? የእግዚአብሔር መልአክ በመቃብሩ ግራና ቀኝ ቆሞ አያቸው። ሕያውን ከሙታን መካከል ስለምን ትፈልጉታላችሁ እንደተናገረ በዚህ የለም ተነስቷል የሚል የምስራች አወጀላቸው።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንም የክርስቶስን ትንሣኤን በተለያዩ ሃይማኖታዊ ስርዓቶች በየዓመቱ ይከበራል።
ዛሬ ቤተክርስቲያን ይሄን ኩነት እርግጥ የክርስቶስ ትንሣኤ እና ሞቱ እለት እለት ነው የምናስበው። አንድ ቀን በዓመት አንዴ የሚታሰብ በዓመት አንዴ የሚሆን አይደለም። እሱ በዓመት አንድ ጊዜ የበዓሉ መታሰቢያ፣ በህይወታችን ግን የምንገልጠው የምንኖረው እለት እለት። ቤተክርስቲያን የምታስበው ልክ ቅዳሜ አንደኛ ክርስቶስ በመቃብር ማደሩን አንዳንዶች አርብን ቅዳሜን ይጾማሉ የበረቱ፣ ደከም ያሉ ደግሞ አርብ ዕለት ማታ ላይ ጥቂት ነገር ቀምሰው ቅዳሜን በጾም ያሳልፋሉ። ልክ ቅዳሜ ማታ 1 ሰዓት ላይ በቤተክርስቲያን ደወል ይደወላል። ግብረ ሕማሙ ይነበባል። ከዛ ስርዓተ ማህሌቱ ይጀመራል። የማህሌት የቅዱስ ያሬድ ምስጋና፣ የትንሣኤ ማህሌት፣ ማህሌት ማለት ምስጋና ማለት ነው፣ ዝማሬ ማለት ነው። ያ ምስጋና ይከናወናል። ሁሉም ከትንሽ እስከ ትልቅ ያለው ነጩን ለብሶ ይመጣል። በትንሣኤው የተገኘው ብርሃን፣ በትንሣኤው ያገኘነው በመቃብሩ ላይ ነጭ ለብሰው የተገኙት ቅዱሳን መላእክት፣ ደግሞም በትንሣኤው ያገኘነው የዘላለም የብርሃን ልብስ በሰማይ የሚጠብቀን ብርሃን ለብሰን የምንነሳ በትንሣኤውና በሞቱ የምናምን የዳንን ሰዎች ነና። ለዛ መገለጫ ሁሉም ነጭ ለብሶ በቤተ መቅደስ ይገኛል። ትንሣኤ ከለእለ አመነ ብርሃነ ከፈኑ ዲቤነ፣ ትንሣኤህን ለምናምን ብርሃንህን ለኛ ላክልን። የትኛውን ያንን የትንሣኤውን ያገኘነውን የድነት ብርሃን፣ የትኛውን ነገ የምናገኘውን የዘላለም ሕይወት ብርሃን የሚጠብቀንን የብርሃን ሕይወት። ለምን ዛሬ በተለያየ የኃጢአት ጨለማ ውስጥ ስላለ፣ እርግጥ እሱ ከጨለማ ወደ ብርሃን አውጥቶናል። ግን ወደ ወጣንበት ኃጢአት ደግሞ በተለያየ በውሸት፣ በስርቆት፣ በሐሜት፣ በተንኮል፣ በአድመኝነት፣ በክፋት፣ በብዙ ነገር ስለገባን ገብተናል ወድቀናልና ያንን የትንሣኤ ብርሃን ዛሬ የሚደረግልን ብለን እንማጸናለን።
የክርስቶስ ሞትና ትንሣኤ ለሰው ልጆች መዳን በመሆኑ ምዕመኑም በዓሉን፣ ስርዓቱን እንዲሁም ሃይማኖታዊ እውነቱን በጠበቀ መልኩ ማክበር እንደሚጠበቅበትም የቤተ ክርስቲያን አስተምህሮ ያስረዳል።
ክርስቶስ ለሁሉም ለዓለም ነው የተነሳው። ስለዚህ እኔ ለዓለም መሆን ባልችል አጠገቤ ላይ የተራበውን በማሰብ ክርስቶስ በሞቱ በትንሣኤው የሕይወት እንጀራ ነው የሆነን። ስለዚህ የምንበላትን የስጋ እንጀራችንን ደግሞ በመካፈል ለሌላው በመስጠት ልናሳልፈው ይገባል። ሃይማኖታዊ ትውፊቱ እሱ ነው። እንደ ክርስቲያን እንደ ኦርቶዶክስ ቤተክርስቲያን ኦርቶዶክሳዊ አማኞች በቤተክርስቲያን ባለው ስርዓት አምልኮ በመሳተፍ በጸሎቱ በሁሉም በመሳተፍ አብሮ ያንን በማግኘት ስለ ሀገርም ሰላም፣ ስለ ወገን ሰላም፣ ስለ ዓለም ሰላም በመጸለይ ትንሣኤ ሰላም ነው። ሰላማዊ ንግግርን ሰላምን በማወጅ የተጣላ በመታረቅ ፍቅርን በማወጅ ትንሣኤ ፍቅር ነው፣ ፍቅርን በማምጣት። ሌላው ትንሣኤን ሃይማኖታዊ በዓል ነው። የሃይማኖት በዓል ደግሞ ሃይማኖቱ በሚያስተምረው በሚፈቅደው ስርዓት መሰረት መከበር አለበት። ይሄ ምንም ጥርጥር የለውም። በተለይ አሁን ላለው ወጣት አሁን ላለው ትውልድ ማስተማር እናንተም እንደ ሚዲያ እኛም እንደ ሃይማኖት አባት ማስተማር የሚገባን ሃይማኖቱን ስርዓትና አስተምሮ በጠበቀ መልኩ የሃይማኖት በዓል መከበር ሃይማኖታዊ ትውፊትን በጠበቀ መልኩ በቃ ከዛ ውጪ ሃይማኖቱን መገለጫ ባልሆኑ ማንነቶችና መሰረቶች በዓሉ ባይከበር ይሄንን ምክር ለመምከር ነው።
እንግዲህ ለመላው በዚህ በዓል ላይ በስራ ለምታሳልፉ ለእናንተ ለሚዲያ ባለሙያዎች፣ እንደዚሁም ለመላው የክርስትና እምነት ተከታዮች ኦርቶዶክሳውያን አማኞች በሙሉና በትንሳኤውና በሞቱ ለሚያምኑ በሙሉ እንኳን ለጌታችን ለ2016 ዓመተ ምህረት የጌታችን የመድኃኒታችን ኢየሱስ ክርስቶስ በዓለ ትንሳኤና በዓለ ስቅለት መታሰቢያ በዓል በሰላም አደረሳችሁ አደረሰን። በዓሉን የሰላም የፍቅር በዓል ያደርግልን። ትንሳኤው ሞቱና ትንሳኤው በሕይወታችን የሚሰራ የምናወራው ሳይሆን የምንኖረው ሕይወት እንዲሆን እግዚአብሔር ይርዳን።